ወደ አፋር ክልል ለሚመጡ ዲያስፖራዎች ሰፊ ዝግጅት መደረጉን የአፋር ክልል መንግስት አስታወቀ። የአፋር ክልል ባህልና ቱሪዝም ቢሮ በሰጠው መግለጫ ዲያስፖራዎች ወደ ክልሉ ሲመጡ በቆይታቸው ሊታዩና ሊሰሩ የታሰቡ ስራዎችን በማስጎብኘት የተሳካ ጊዜ እንዲያሳልፉ ዝግጅት ተደርጓል ብሏል። ጎብኚዎች በክልሉ በአሸባሪው ቡድን ከፍተኛ ጉዳት የደረሰባቸውን ስፍራዎችና የቱሪስት መዳረሻዎችን እንዲጎበኙ የተለያዩ ባለድርሻ አካላትን ያካተተ ኮሚቴ ተዋቅሮ ስራ መጀመሩም ተገልጿል። ከዚህ ባለፈም ከዛሬ ጀምሮ በአፋር ክልል መደበኛ መንግስታዊ ስራዎች መጀመራቸው ተገልጿል። ሰመራ የሚገኘው ሶዶ ለማ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ሶዶ እንደምን ውለሃል? በመግለጫ የተነሱትን ዝርዝር ሀሳቦች ለተመልካቾች ታደርስልን።
አመሰግናለሁ ትዕግስት፣ እንደምንዋልሽ። የሰው ዘር መገኛ የሆነችው የአፋር ክልል ወደ ኢትዮጵያ የእናት ሀገር ጥሪን ተቀብለው የሚመጡ ዲያስፖራዎችን ብሎም ደግሞ ወደ አፋር ክልል የሚመጡትን በሰፊ እና ደማቅ ዝግጅት ለመቀበል እየተሰናዳ እንደሚገኝ ነው የክልሉ መንግስት ቀደም ሲል አንቺም እንደጠቀስሽው የገለጸው። የክልሉ ባህልና ቱሪዝም ቢሮም ዛሬ ይህንን በተመለከተ መግለጫ ሰጥቶ ነበረ። ከክልሉ የተለያዩ የአይን ማረፊያ የሆኑ መስህቦች እንዳሉ ይታወቃል። ከዚህም ባሻገር ደግሞ ዲያስፖራዎቹ ሲመጡ የሽብር ቡድኑ ህወሓት ከዚህ ቀደም በጭፍራ፣ ካሳጊታ በመሳሰሉ ከተሞች ያደረሳቸው ከባባድ ውድመቶች አሉ። ለምሳሌ ጋሊኮማን ጭፍጨፋ ማንሳት እንችላለን። 109 ህጻናት የተገደሉበት ነበረ። ዲያስፖራዎች ይህንን እንዲመለከቱ በቅድሚያ ውድመትና ሰዋዊ ጥፋቱን እንዲመለከቱና ለዓለም አቀፉ ማህበረሰብ እንዲያሳውቁ ይደረጋል ተብሏል በቆይታቸው። ከዚህ ባሻገር ደግሞ አሸባሪው ህወሓት ያደረሰውን የሚመጥን ብቻ ሳይሆን የሚበልጥ መልሶ ግንባታም ማከናወን እንደሚገባ ይገለጽላቸዋል። ዲያስፖራውም ይህንን ትብብር ያደርጋል ተብሎ ይጠበቃል። በሌላ በኩል ደግሞ አፋር ነው የሚመጡትና ሰመራ ነው የሚመጡትና ሰመራ ደግሞ የእንግዳ አቀባበሏ እጅግ በጣም የተመሰገነች፣ ሌሎችም እንደ ሎጊያ፣ አፍዴራ የመሳሰሉ ከተሞች በእንግዳ አቀባበል የተመሰከረላቸው ናቸው። የሰው ዘር ቀደምት መገኛ እንደመሆኗ መጠን አፋር በተለያየ የእንግዳ አቀባበል ደረጃ የሚጎበኙ የቱሪስት መዳረሻዎችን እየተመለከቱ የተሳካ ጊዜ ቆይታ ያደርጋሉ ተብሎ ይጠበቃል። ዲያስፖራዎቹ አምስት የተለያዩ የቱሪዝም ወይም የቱሪስቶች መዳረሻ ስፍራዎችም ተለይተው ዝግጅት እየተደረገባቸው ይገኛል። ከዚህ መካከል እንግዲህ ታላቁ በሀገር ፍቅር የሚጠቀሰው የአዋሽ ወንዝ የሚሰርግበት አፋምቦ ሐይቅ ይጠቀሳል። እንደዚሁም ደግሞ የአፍዴራ የጨው ሐይቅም የሚነሳ ነው። የሀገሪቱን 80% የጨው አቅርቦት በያዘ መልኩ ነው ይህ የአፍዴራ የጨው ሐይቅ የሚታወቀው። በሀገራችን ደረጃ በመስህብነቱ የውጭ ጎብኚዎች ጭምር መጥተው የሚያርፉበት የሚቆዩበት ነው። ዳሎልም ሌላው ተፈጥሯዊ ሙቀት ያለበቱ አካባቢ የእነዚህ ቱሪስቶች መዳረሻ ይሆናል። ሌላው እንግዲህ በህብረ ቀለማት ያሸበረቀው የአፋር ኤርታሌ ቮልካኖ ወይም የኤርታሌ እሳተ ገሞራም ቱሪስቶች ከቆይታቸው መካከል ዘና ሊሉ የሚችሉበት፣ ጥሩ ትውውቅ ሊያደርጉ የሚችሉበት ነው። እንግዲህ እንደሚታወቀው የአፋር ብቻ ሳይሆን የሀገራችንም ቱሪዝም በኮቪድ እንደዚሁም ደግሞ አሸባሪው ቡድን እያደረሰ ባለው ውድመትና በጋረጠው ሀገራዊ ጋሬጣ ምክንያት ቱሪዝሙም ተጎድቷል ማለት ይቻላልና የጠቅላይ ሚኒስትሩን ጥሪ ተቀብለው ወደ ሀገር የመጡ 1 ሚሊዮን ዲያስፖራዎች መካከል ወደ አፋር የሚመጡት እንግዲህ ይህንንም የማነቃቃት ኃላፊነት ይጠበቅባቸዋል ማለት ነው። ከዚህ ባሻገር ደግሞ የክልሉ መንግስት የተለያዩ ዝግጅቶችን ካደረገባቸው ዘርፎች መካከል አንዱ ጸጥታው ነው። ቱሪዝሙ ወይም ደግሞ ቱሪስት ምንም አይነት ኮሽታ አይፈልግም። አሸባሪው ጁንታ በዚህ ክልል በተለያዩ ከተሞች የቆየና ከተሞችን ያተራመሰ ያወደመ እንደመሆኑ መጠን አሁን ላይ ተጠራርጎ ስለወጣ ምንም አይነት የጸጥታ ስጋት እንደሌለ ነው የክልሉ ባህልና ቱሪዝም ቢሮ በመንግስት ስም ዛሬ መግለጫ የሰጠው። ከዚህም ባሻገር ደግሞ ጠራርጎ ከመውጣቱም ባሻገር የአፋር ልዩ ኃይል ሚሊሻ ከሚመለከተው የጸጥታ አካል ጋር በመቀናጀት የዲያስፖራው ዘብ ጠባቂ ይሆናል ተብሏል። ህብረተሰቡም ታላቅ የእንግዳ አቀባበል ስርዓት ብቻ ሳይሆን የእንግዳ አጠባበቅ ባህልም ያለው ነውና ፈጣኑ የአፋር የመረጃ ልውውጥ system ወይም ስርዓት ዳጉ የተሰኘው የመረጃ የልውውጥ መንገድም ህብረተሰቡ ፈጠን ያለ መረጃ ከሚለዋወጥበትና ራሱን እንግዳውን እንደ ሰጎን እንቁላል በንስር ዓይን የሚጠብቅበት የመረጃ ስርዓት ነው። ከዚህ ጋር እንግዲህ ተቀናጅቶ ሰፊ ስራ እየተሰራ እንደሆነ ነው የክልሉ መንግስት ያስታወቀው። በሌላ በኩል እንግዲህ የአሸባሪውን ጁንታ የሀገር ወረራ ለመከላከል ተከፍቶ የነበረው የመከላከል እንዲሁም የማጥቃት የውጊያ ስርዓትን ተገን በማድረግ የተለያዩ የመንግስት የስራ መስጫ አገልግሎት መስጫ ተቋማት ተዘግተው ነበር። አሸባሪው ቡድንም ይኸው ነበር አላማውና ከዛሬ ጀምሮ በተላለፈው አቅጣጫ መሰረትም የተለያዩ የመንግስት ተቋማት ስራ ለመጀመራቸው ፋና ቴሌቪዥን ትዝብት ወይም ደግሞ ቅኝት አድርጓል። ትዕግስት፣ ያሉኝ መረጃዎች እነዚህ ናቸው። አመሰግናለሁ።
ሶዶ ለማ ከአፋር ክልል ላደረስከን መረጃ እናመሰግናለን።